ለአንድ ገበያ ለመደራደር አቅሙ ከፍ ያለ ሀገር ሲመጣ for sure ብዙ ግብይት ይኖራል። ሁለተኛ፣ ወደ ጅቡቲ የምንልከው ነገር አለ፣ ከጅቡቲ የምናመጣው ነገር አለ። ወደ ሶማሊያ የምንልከው ነገር አለ፣ ከሶማሊያ የሚመጣው ነገር አለ። ሶማሌላንድ ይሄ በኢኮኖሚክሶች ቋንቋ tradable economy አለ። ፋይናንስ ውስጥ በዛ መጠን አይሰፋም ወይ? ፋይናንስ ውስጥ በዛ መጠን መሽከርከር አይችልም ወይ ልልህ።
Economic ትስስሩ እጅግ ከፍተኛ ነው። ከኛ የሚገዙት ብዙ የአትክልት ምርት አለ፣ ብዙ የእንስሳ ምርት አለ፣ ብዙ ነገር ከኛ ይገዛሉ። ግልጽ ነው። እኛ ደግሞ በአንጻሩ ወደብ እንገዛቸዋለን። ያ እነሱ እጃቸው ላይ ያለ ሸቀጥ ስለሆነ ማለት ነው። ስለዚህ ለዚህ fair የሆነ price ማለት የሀገራችንን ኢኮኖሚ የማይረብሽ ዋጋ ልናገኝ ይገባል። የተሻለ አገልግሎት እንዳልከው ኤክስፖርታችን ላይ አፈጻጸማችን ላይ የተሻለ እንድንሆን በፍጥነት ኮንቴነሮቻችን የእነሱን ወደብ ለቀው እንዲወጡ፣ ከውጭ የመጡት ደግሞ በፍጥነት ለቀው እንዲገቡ የጉምሩክ ስርዓትን አጣርተው ማድረግ መቻል አለብን። ከዚህ አንጻር እንግዲህ ራሳችን የምናስተዳድረው port ቢኖር ኢኮኖሚያችን የተሻለ ይንቀሳቀሳል ነው።
የግብፅ ይሄ ሁሉ ትርምስ I think Security Council ደብዳቤ እንደላከች እየተሰማ ነው።
ትላንት።
ትላንት ልካለች። ስለዚህ ሁለት ነገር ለማፍረስ ነው ወይ? አንደኛ በቀጠናው በኢኮኖሚም በ political power ም ጠንካራ የምሆነው እኔ ብቻ ነኝ እያለች ነው ወይ? ሁለት፣ የኢትዮጵያን የቀጠናውን የ port ና የኢኮኖሚ ትስስር ለመበጠስ እየሞከረች ነው ወይ?
የጻፏቸውን ጽሁፎች ለማንበብ ሞክሬ ነበር። የሶማሊያ ግብፅን ወደ ምስራቅ አፍሪካ መጋበዟ ትልቅ ስህተት ነው ይላሉ። Because ግብፅ እንደ ሀገር interfere ያደረገችባቸው ሀገሮች ላይ ወድቃለች። ለምሳሌ ማንን ያነሳሉ? ሊቢያን ያነሳሉ፣ ሶሪያን ያነሳሉ፣ ፍልስጤምን ያነሳሉ፣ ሱዳንን ያነሳሉ። So የገባችባቸው አገሮች ላይ በሙሉ ምንም ነገር ሳታሳካ የወጣች ሀገር ናት። በአንጻሩ ኢትዮጵያ በሰላም ማስከበር በአፍሪካ ውስጥ ትልቅ ስም ያላት፣ including ሶማሊያን መንግስት የሶማሊያ መንግስት መንግስት ሆኖ እንዲቀጥል የዜጎቿን የወታደሮቿን ነፍስ የገበረች እና ክብር የሚገባት ሀገር ናት። ለ port የጠየቀችው ጥያቄ ምንም ተፈጥሯዊ ነው፣ ትንሹ ነው።
ትንሹ ነው።
የመረጡት ምላሽ ርቀቱን ስትመለከት ግን ከኢትዮጵያ ታሪካዊ ጠላትነትን የሚያጎናጽፋቸው ነው። በዚህ ጋር ግን
ቀጠናችን ላይ የህዳሴ ግድብ ከጨረስን በኋላ፣ ካጠናቀቅን በኋላ ጅቡቲም በለው ኬንያም በለው ሶማሊያም ኤሌክትሪክ ኃይል ይፈልጋል። ይሄ economic ትስስር ያመጣል። ለዚህ ነው power house መሆን I think የቀጠናውን የመጪው ዘመን ኢኮኖሚ አመላካች አይደለም ወይ ልልህ።
ኢትዮጵያ በቀጠናው ላይ ያላት ቅቡልነትና ሀያልነቷ እየጨመረ መስፋቱ ለግብጾች ዞሮ ዞሮ ራስ ምታት ነው የሚፈጥረው። ስለዚህ timing ኡንም ሲያዩት፣ ይህን timing አይናቸውን ሲያሹ ሊጠቀሙበት የሄዱበት መንገድ ከዚሁ ጋር ተያይዞ ነው። አሁን እንግዲህ ህዳሴውን ተያይዞ ላቋርጥና ትልልቅ ኢንቨስትመንቶች ከዚህ ቀደም በ power ምክንያት ኢትዮጵያን ሲሸሿት የነበሩ ትልልቅ FDI ዎች ይመጣሉ። የኢትዮጵያ ኢኮኖሚ በእርግጠኝነት ካለፉት ጊዜ ዓመታት ጊዜያት በተሻለ መልኩ እያደገ መሄዱ አይቀርም። ያ ማለት ደግሞ የ military power ኣችንም ያድጋል፣ ቀጠናዊ ተጽዕኖአችን እያደገ መምጣቱ አይቀርም። So ስጋት ፈጥሮባቸዋል። ስለዚህ እነሱም ግብጾችም ቢሆኑ አሁን እንደ እውነት ኢትዮጵያ ለመግጠምም ሳይሆን እንደው አይሞክሩትም። የመጀመሪያው ነገር አይሞክሩትም። ከኢትዮጵያ ጋር የቀጥታ confrontation አድርገው ደም የፈሰሰ ቀን የራሳቸው ጉሮሮ ላይ ነው የሚቆሙት ማለት ነው። They know it።